ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደተለመደው ትላንትናም ከትላንት ወዲያም እንዳየነው ዛሬም ትንቢተ ዮናስ ምዕራፍ 2ን እናያለን። ምዕራፍ 3 እና ምዕራፍ 4 ነገ እናይ ይሆናል ማለት ነው። የነነዌ ሰዎች የጦሙትን ጦም ለምንድን ነው እኛ የምንጦመው? የሁልጊዜም የመነሻ መግቢያችን ነው። የነነዌ ሰዎች ሰዎች ስለሆኑ ጦሙ። ስለዚህ ሰው የሆነ ሁሉ የሚጦመውን ደግሞ ሰው የሆነ ሁሉ ይጦመዋል። ሰው የሚያደርገውን በሙሉ ሰው ያደርገዋል። ሰው የማያደርገውን ብቻ ነው የሰው ልጅ የማያደርግ። ስለዚህ እኛ ደግሞ ሰዎች ነንና በተለይ ኢትዮጵያውያን የምንታወቀው በጎ ተግባራትን ከሚያደርጉ አካላት ጋር ሁሌም በመተባበር ነው። እናም ይህ ጦም ከእግዚአብሔር ለመታረቅ፣ ወደ እግዚአብሔር ለመቅረብ፣ የእግዚአብሔር ለመሆን፣ የእግዚአብሔርን መንግስት ለመውረስ፣ ከክፉ ነገር ሁሉ ለማምለጥ፣ ከሚመጣብን መከራ ሁሉ ለመላቀቅ ትልቅ መሳሪያ ስለሆነ ሀብት አድርገን ወርሰነዋል። ምናልባት አንዳንድ ሰዎች እኛ ምን አገባን እስራኤላውያን ለጦሙት፣ ሰብአ ነነዌ ለጦሙት ይላሉ። እንግዲህ ከነነዌ ጥጆች የሚያንስ ካለ፣ ከነነዌ ሕፃናት የሚያንስ ካለ አለመጦም ይችላል። በነነዌ ከተማ ያ መከራ ሲመጣባቸው ሕፃናት እንኳን አልቀሩም ሲጾሙ፣ እንስሳት ጥጆች ሳይቀሩ ከእናቶቻቸው ወተት ተከልክለዋል። ስለዚህ ይህንን መሰረት አድርገን ነው የምንጦም ማለት ነው። ምዕራፍ 2ን እስኪ ባጭሩ አጠር አጠር እያደረግን ለማየት እንሞክር። መጽሐፋችሁን አውጡና ሁላችሁም አብራችሁ ተከታተሉ። ምዕራፍ 2 ጸሎተ ዮናስ ይላል። ከዚህ በፊት የነበረው ለእግዚአብሔር ስላለመታዘዙ ነው የሚነግረን። ይሄ ደግሞ ቀጣዩ ጸሎተ ዮናስ ነው። የዮናስ ጸሎት በየት? በባሕር ውስጥ። በባሕር ውስጥ ይጸለያል። ዮናስ መርከብ ውስጥ ሆኖ አልጸለየም። የብስ ላይ ሆኖ አልጸለየም። አልፈለገም። በቃ አያስፈልገኝም አይነት ስሜት ነበር። እግዚአብሔር ግን መልካም ነው። ዮናስን ባሕር ውስጥ እንዲጸልይ ያደረገው እስኪ እንመልከት። እግዚአብሔርም ዮናስን ይውጠው ዘንድ ታላቅ ዓሣ አንበሪ አዘዘ። ዮናስም 3 ቀን 3 ሌሊት በዓሣ ነባሪ ሆድ ውስጥ ወይም በዓሣ አንበሪ ሆድ ውስጥ ነበረ። ዮናስም በዓሣ አንበሪ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። አያችሁት? ከተማ ላይ ሆኖ ያልጸለየው፣ ከተማ ላይ ሆኖ እግዚአብሔርን ለማምለጥ ከእግዚአብሔር ለመለየት የኮበለለው ዮናስ ዓሣ ነባሪ ሆድ ውስጥ ሆኖ ግን ጸሎት ጀመረ። ቀጠለ። ጸሎቱ እንዲህ የሚል ነበረ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ በሲኦልም ሆድ ውስጥ የጩኸቴን ድምፅ ሰማኝ፣ ቃሌንም አዳመጥህ ይላል። አየው፣ በሲኦል ውስጥ ነው የሚለው። ለሱ ሲኦል ነው፣ ለሱ ጨለማ ነው፣ ለእርሱ መከራ ነው። አስባችሁታል? ከከተማ ወጥታችሁ መርከብ ላይ ተሳፈራችሁ፣ እንደገና ከመርከቡ ደግሞ ወደ ባሕር ተጣላችሁ። እሱ አልበቃም፣ ዓሣ ነባሪ ተቀበላችሁ እንደገና። በዚህ አይነት መከራ ውስጥ፣ በዚህ አይነት ውጣ ውረድ ውስጥ ሆኖ ዮናስ እንዲህ ይጸልይ ነበር፣ እግዚአብሔር ቃሌን ሰማኛል። በመከራ ውስጥ ሆነን ስንጠራው እግዚአብሔር የሚሰማን፣ በመከራ ውስጥ ሆነን ስንጠራው እግዚአብሔር ቸል የማይልን ስላላጠፋን አይደለም፣ ስላልበደልን አይደለም። በደላችን ገብቶን ግን ወደ እርሱ ስለተመለስን፣ የቸገረን ችግራችን ገብቶን ወደ እርሱ ስለተጠጋን ስለቀረብን ነው። እንቀጥልና እንዲህ ይላል ቁጥር 4 ላይ፣ ወደ ጥልቁ ወደ ባሕሩ ውስጥ ጣልከኝ፣ ፈሳሾችም ከበቡኝ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ ይላል። ወደ ባህሩ ጣልከኝ። የጣሉት ሰዎች ናቸው እኮ፣ ግን በሰዎች ላይ አድሮ የጣለው ማን ነው? እግዚአብሔር። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምናልባት ቀን ሲከፋ ሰዎች ተረባርበው ሊጥሉን ይችላሉ። ግን የጣሉን ሰዎች አይደሉም። በእነዛ ሰዎች አድሮ እግዚአብሔር ነው የሚጥለን። ዛሬ ያከበረን፣ ዛሬ የሾመን፣ ዛሬ ከፍ ያደረገን፣ ዛሬ ያላቀን እግዚአብሔር ነገ መልሶ መጣል ያውቅበታል። ስለዚህ እንዳይጥለን፣ እንዳያዋርደን፣ የተጣልን የተናቁ እንዳንሆን ወደ እግዚአብሔር እንመለስ። እግዚአብሔር ባከበረን ሰዓት እንስማው። ሊሰማን በወደደበት ሰዓት፣ ልጆቹ ሊያደርገን በወደደበት በመረጠን ሰዓት እንስማው። ያን ጊዜ ስንሰማው ሰዎች እንሆናለን። ይቀጥላል ቁጥር 5፣ እኔም ከዓይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ።
እመለከታለሁን አልኩ። አያ በዓይን ፊት ተጣልኩ፣ ተናቅኩ፣ ጣልከኝ፣ ተውከኝ እና እኔም አለ እዛ ባህር ውስጥ ሆኖ እኮ አሳ ነባሪ ሆድ ውስጥ ሆኖ ምን አለ? አምላኬ እውነት ወደ ቅዱስ መቅደስ ከዚህ በኋላ መመልከት እችላለሁ? በድለን እንዲህ ብላችሁ አታውቁ? እውነት ከዚህ በኋላ እግዚአብሔር ይቅር ይለኛል? እኔ እውነት ይሰማኛል፣ በፊቱ ያቆመኛል? እውነት ከዚህ አልጋ ተነስቼ ጤነኛ ሆናለሁ? እውነት ይሄ የረሃብ ሰዓት፣ ይሄ የመከራ ሰዓት፣ ይሄ የመታመም ሰዓት፣ ይሄ የመበጥበጥ የመታወክ ሰዓት፣ ይሄ ያለመረጋጋት ያለመጽናናት ሰዓት ቆሞ እውነት እኔ እግዚአብሔርን በነፃነት አመሰግነው ይሆን ብላችሁ አስባችሁ ታውቃላችሁ? እውነት ይሄ ቀን ያልፋል ይነጋል ብላችሁ አስባችሁ ታውቃላችሁ? ዮናስ እንዲያ እኮ ነው እያሰበ ያለው። እስኪ እኔ ምን ሆነ? ውሃ እስከ ነፍሴ ድረስ ፈሰሰ፣ ጥልቁ ባህር በዙሪያዬ ከበበኝ። እነሆ ራሴ ወደ ታች ወደ ተራሮች መሰረት ወረደ፣ ከጥንት ጀምሮ መወርወሪያዎቿ ወደ ተዘጉ ምድር ወረዱ። አቤቱ ፈጣሪዬ ሕይወቴ ጥፋት ሳያገኛት ወደ አንተ ትውጣ ይላል። ሕይወቴ ጥፋት ሳያገኛት ወደ ታች ነው የወረደው፣ ወደ ጥልቁ፣ ወደ አዘቅቱ ነው የወረደው፣ ወደ መከራው ነው የወረደው፣ ወደ ከባዱ ጉድጓድ ነው የወረደው። ወደዚያ ወደ ትልቁ ጉድጓድ ወርዶ፣ ወደ ጥልቁ ወርዶ ታች ሆኖ ምን አለ? አምላኬ አባቴ መድኃኒቴ እግዚአብሔር ሆይ ሕይወቴ ምን አትሆናል? ሞት፣ ውርደት፣ ድካም፣ እረፍት አልባነት አያግኛት። አያችሁ፣ የሰው ልጅ ሲበስል፣ የሰው ልጅ ሲጠነክር፣ የሰው ልጅ ወደ እግዚአብሔር ሲመለስ የሚያስበው ስለ ነፍሱ ነው። የሚያስበው ስለ መዳን ነው። የሚያስበው ሰው ስለ መሆን ነው። ከነገ ወዲያ ስለሚሆን ኖሮ መልካም ሕይወት ነው። ስለዚህ መልካም ነገር ሁሉ እንዲገጥማት ለነፍሱ ለራሱ እንዲጸልይ ነበረ። ከዛ ቀጠለ። ከጥንት ጀምሮ ወደ ታች ወደ መወርወሪያዋ ስለወረደችው ነፍስ ይህንን ካሰበ በኋላ አቤቱ ፈጣሪ ሕይወቴ ጥፋት ሳያገኛት ወደ አንተ ትውጣ ካለ በኋላ ምን አለ? ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴ ወደ አንተ ቅዱስ መቅደስህ ትግባ። አነበባችሁት? ነፍሴ በዛለችብኝ ጊዜ ጸሎቴ ምን ትሆናል? ወደ አንተ ወደ ቅዱስ መቅደስህ ትግባ፣ ወደ ቅዱሱ ስፍራ። ልመናዬ ነው እኮ ያለው። ለቅሶዬ እንባዬ ወደ አንተ ይሰማ፣ በአንተ ዘንድ ሞገስ ያግኝ፣ ድምፄ ጆሮህን ይቆጣጠር፣ ንግግሬ በፊትህ ሞገስ ያግኝ፣ የተወደደ ይሁን ጸሎቴ ልመናዬ ነው እኮ። የተጠላ የተናቀ እንዳይሆን፣ ተራ ጸሎት መናኛ ጸሎት እንዳይሆናል። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴ ወደ አንተ ወደ ቅዱስ መቅደስ ትግባ። አየህ። ከዛም ለምን ከንቱነትና ሐሰትን የሚጠብቁ ይቅርታቸውን ትተዋል። ከንቱነትና ሐሰትን የሚጠብቁ ይቅርታቸውን ትተዋል። ከንቱነትን ጠበቅኩ፣ ሐሰትን ጠበቅኩ፣ ማይጨበጠውን ጨበጥኩ፣ ካንተ ኮበለልኩ፣ ከባሕር ባሕር ቀየርኩ፣ ከመርከብ መርከብ፣ ከሀገር ሀገር፣ ከአካባቢ አካባቢ ቀየርኩ። ግን ለውጥ የለም በሕይወቴ ውስጥ ጠብ ያለ ነገር የለም፣ ያየሁት ነገር የለም፣ ያገኘሁት ነገር የለም። ስለዚህ ከአንተ የተሻለ ነገር የለም፣ ከአንተ የሚቀርበኝ ነገር የለም፣ ከአንተ የተወደደ ነገር የለም፣ ከአንተ የከበረ ነገር የለም። ከእግዚአብሔር የተወደደ በሕይወታችን፣ ከእግዚአብሔር የከበረ በሕይወታችን፣ ከእግዚአብሔር የሚቀርብ ለኛ ለሕይወታችን ማንም የለም። ስለዚህ ወደ እግዚአብሔር እንቅረብ፣ ወደ እግዚአብሔር እንመለስ። ቀጥላል። ምን ይላል ቁጥር 10 ላይ? እኔ ግን አለ። ቁጥር 10 እስኪ አብረን እናንብብ፣ አውጡት። እኔ ግን ከምስጋና ከኑዛዜ ቃል ጋር እሰዋልሃለሁ። ድህነቴ ማን የድህነቴ አምላክ ሆይ የተሳልኩትን ላንተ እከፍላለሁ። አየው ዮናስ በመከራ ውስጥ ሆኖ ተስሏል። የተሳልኩትን ምን እላለሁ አለ? ላንተ እከፍላለሁ። ቃል የገባሁትን እከፍላለሁ። በመቅደሱ ቆሞ ማመስገን ነው ትልቁ ስለቱ ዮናስ። በእግዚአብሔር ፊት ቆሞ እግዚአብሔርን ማመስገን እኮ ነው። ለእግዚአብሔር በፊቱ ምስጋና ማቅረብ፣ አባቴ ነው እኔም ልጁ ነኝ ብሎ መናገር እኮ ነው። ጌታዬ ነው እኔም ባሪያው ነኝ፣ ፈጣሪዬ ነው እኔም ፍጡር ነኝ ብሎ መመስከር እኮ ነው። የተሳለው ይህንን የተላከበት ቦታ ሄዶ መልእክቱን ማድረስ ነው። እግዚአብሔርም ዓሣ ነባሪውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። አያችሁ ጸሎት እግዚአብሔር ከማዕበል፣ እግዚአብሔር ከዓሣ ነባሪ ሆድ፣ እግዚአብሔር ከአውሬው ሆድ ማውጣት ይችላል። የተወደዳችሁ ኢትዮጵያውያን ብዙ አራዊት አልዋጡንም እንዴ?
ደብል አራዊት እኮ ውጠውናል። ብዙ አሳ ነባሪዎች፣ ብዙ አዞዎች፣ ብዙ ዘንዶች እኮ ውጠውናል ዙሪያችን። አላየን ይሆናል፣ ምናልባት ሰፊ ሆኖብን እንዳይሆን ከአንዱ መርከብ ወደ ሌላው መርከብ እግዚአብሔር ቀይሮ ማቆየት ስለሚችል እኮ ነው። ከዚህኛው አየር ካለው መርከብ ይልቅ አየር ወደ ሌላው መርከብ ቀይሮ ዮናስን አቆይቶታል። አይታችኋል አይደል? እኛም ሰፊ መርከብ ሆናብን እንጂ ኢትዮጵያ አውሬ ከዋጠን እኮ ቆየን። ህዝቡ ለመሪዎች አውሬ ነው። መሪዎች ለህዝቡ አውሬ ናቸው። የሃይማኖት አባቶች ለህዝቡ አውሬ ሆነናል። ህዝቡ ለሃይማኖት አባቶች አውሬ ሆኖብናል። ተዋውጠናል እኮ እንዴ፣ ቆየን እኮ ከተዋዋጥን፣ አንዱ ለአንዱ ማሰብ እኮ ካቆመ ቆየን። ፌዘኞች፣ ቀልደኞች፣ ቁማርተኞች እኮ ሆነናል። እንዴ እረኛ በጎቹን አስይዞ በበጎቹ ነፍስ ተወራርዶ ዘራፍ የሚልበት ዘመን ላይ እኮ ነው ያለነው። እረኝነቱን ትቶ ከተኩላ በላይ እኮ ተኩላ ሆኗል። ታዲያ ከዚህ ተኩላነታችን ወጥተን የእውነት እረኞች ሆነን በፊቱ ሞገስ እንድናገኝ ምን መደረግ አለበት? ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መጸለይ። ስንጸልይ ምን ይሆናል? ከአውሬ ሆድ ያወጣናል እግዚአብሔር። ያዘዋል አሳ ነባሪውን፣ ትፋው ይለዋል። ኢትዮጵያን ይተፋት ዘንድ፣ ኢትዮጵያን አውጥቶ የብስ ላይ ያስቀምጣት ዘንድ፣ የሰላሙ መሰረት ላይ ቤተክርስቲያንን ተፍቶ አውጥቶ የሰላሙ የብስ ላይ ያስቀምጣት ዘንድ፣ ወደቡ ላይ ያስቀምጣት ዘንድ የልዑል እግዚአብሔር በጎ ፈቃዱ ይሆንልን። የተወደዳችሁ ክርስቲያኖች፣ ይህችን በእኛ ምክንያት የተዋጠች ቤተክርስቲያን፣ ይህችን በእኛ ኃጢአት ምክንያት ዝቅ ያለች ቤተክርስቲያን፣ በእኛ ነውረኛነት ምክንያት የተጎሳቆለች ቤተክርስቲያን፣ በእኛ በደል ምክንያት ዝቅ ያለች አንገቷን የደፋች ኢትዮጵያን ከፍ ብላ ማየት እንድንችል እኔና ከእናንተ እግዚአብሔር የሚሻው ብዙ ነገር አለ። እሱም በደልን ማመን፣ እሱም በፍቅር መኖር፣ ተመሪ በሙሉ ለተመሪዎቹ መታዘዝ፣ መሪ የተባለ በሙሉ ለሚመራው ሕዝብ ማዘን። በቃ ሌላ ምንም ከኛ የሚፈልግ ነገር የለም። በስልጣን ያለን በሙሉ ሁሉን እንደ ልጆቻችን፣ ሁሉን እንደ ቤተሰቦቻችን መምራት፣ ታችኛው ክፍል ላይ ያለን ሁሉን እንደ አባት፣ ሁሉን እንደ አለቃ፣ ሁሉን እንደ ባለስልጣን መታዘዝ። በቃ ይህንን ስናደርግ ሀገር ሰላም ይሆናል። ስለ ሀገራችን፣ ስለ ሕዝባችን፣ ስለ ቤተክርስቲያናችን ጥቁር ለብሰን አይተነዋል፣ ምናምን ለብሰን አይተነዋል፣ ምናምን ሆነን አይተነዋል። በልብስ የሚመጣ ለውጥ የለም። ነፍሳችን ካልለበሰ ገላችን ቢለብስ ለውጥ የለውም። ስለዚህ ነፍሳችንን ጥቁር እናልብስ፣ ከጥቁር ወደ ነጭ እናሻግራት። በቃ ነፍሴ ሆይ ደስ ይበልሽ፣ ለነጭ ልብስ በቅተሻል እንበልና ሙሽርነቷን እናውጅላት። ያን ጊዜ እግዚአብሔር ከኛ ጋር ይሆናል። በነገሮች ሁሉ ሊያስተምረን፣ ሊመክረን፣ ሊገስጸን የወደደ አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምዕራፍ 3 እና ምዕራፍ 4 ይቀጥላል። በነበረን ጊዜ ስላስተማረን ግን ስሙ ለዘላለም የተመሰገነ ይሁን። ሀገራችን ከጥፋት፣ ሕዝባችን ከስደት፣ ቤተክርስቲያናችን ከቃጠሎ ይጠብቅልን። ይቆየን።